ኢዜማ ግን እንደ ፓርቲ እንዴት ሆነን ነው እጅ ለእጅ ተያይዘን ከዚህ ፈተና ማለፍ የምንችለው? እንዴት ነው ሰፍቶ በከፍተኛ ሁኔታ ፈንድቶ አገራችንን ችግር ላይ ከመጣሉ በፊት፣ መጥፎ ነገር በዘመናችን በአይናችን ከማየታችን በፊት እንዴት ነው መከላከል የምንችለው?
ማዘጋጀት ያስፈልጋል። ስልጠናዎችን መስጠት ያስፈልጋል። መሳሪያዎችን ማሟላት ያስፈልጋል። እንደ ኦክስጅን፣ ከዛ ውጪ ደግሞ ሌሎች መተንፈሻን የሚረዱ መሳሪያዎች እንደ mechanical ventilator የምንላቸው በጣም በአንገብጋቢ ሁኔታ ያስፈልጋሉ።
ድጋሚም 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 ማሳሰብ ያለብን ነገር ግን ዜጎች እያንዳንዳችን በግለሰብ ደረጃ የምንወስደው ጥንቃቄ ሊያድነን፣ ወረርሽኙን ሊቀንሰው፣ ጉዳቱን ሊከላከለው እንደሚችል በማሰብ ኃላፊነት በግለሰብ ደረጃ እንድንወስድ ያስፈልጋል።
ጣሊያን እንደ ቀልድ ያለፈችውን ነገር አሁን መመለስ አቅቷታል። እኛም እንደ ቀልድ አይዘንም በሚል በማህበራዊ ትስስራችን ላይ ዝም ብሎ እየተነካካን የታዘዙትን ነገሮች ያለመፈጸም ትልቅ ጉዳት ስላለው አላስፈላጊ የዋጋ ጭማሪዎች ከማን ጋር ልንበላ ነው? ዋጋውን ጨምረ የህዝብ ሲኖረ ነው ዋጋ የምንጨምረውን ገንዘብ ልንበላ የምንችለው። በተቻለ መጠን ያለንን ቀንሰን እንጂ ካለን አካብተን ለመኖር አይደለም ማሰብ አለብን።
ምርጫ 2012ን በተመለከተ ያው ለውጥ እንደሚኖርና በተቀመጠው schedule መሰረት እንደማይሄድ ምርጫ ቦርድ ጠርቶን ነበረ። ከ3-4 ቀናት በፊት የፓርቲ አመራሮችን ጠርቶ even በ15 ቀን በመዘግየቱ ምክንያት የያዙት እስከ ነሐሴ 23 የያዙት መርሃ ግብር በአጠቃላይ የሚያፋልስ መሆኑ፣ ነገር ግን ከ15 ቀን በኋላስ ምን ይሆናል የሚለውን ከ15 ቀን በኋላ እንደዚሁ ጠርተውን ልንነጋገርና ምን አይነት ውሳኔ ነው መወሰን ያለበት፣ እንዴት ነው መራዘም ያለበት፣ በተራዘመ ጊዜስ ምንድን ነው መነጋገር ያለብን የሚለውን ገና የምንነጋገርበት ሆኖ አሁን ግን ለ15 ቀን ትምህርት ቤቶችም ስብሰባዎችም የመሳሰሉት ግንኙነቶች በመዘጋታቸው ምክንያት አጠቃላይ የነበረው መርሃ ግብር መቆሙን ምርጫ ቦርድም እሱም ፓርቲዎችም ስብሰባ የማያደርጉ መሆናቸውን ገልጿል። ስለዚህ በዚሁ ተንጠልጥሎ ነው ያለው። ከ15 ቀን በኋላ ነው ሰፋ ያለ ንግግር የምናደርገው ማለት ነው። ከዚሁ ጋር ግን አብሮ መታሰብ ያለበት ይመስለኝ ምርጫም ፖለቲካም ሌላውም ነገር ህዝብ ሲኖር ነው፣ አገር ሲኖረን ነው። መጀመሪያ ይሄ ከመቼውም ጊዜ በላይ ለሀገራችን ፈተና የሆነ፣ ለአህጉራችን ፈተና የሆነ፣ ለዓለም ፈተና የሆነ፣ ኢኮኖሚዎችም ፖለቲካ ግንኙነቶችም even ሳይንስም ፈተና ውስጥ የገባበት አይደለም። እንደ ኢትዮጵያ አይነት ሀገር ታዳጊ ሀገሮች፣ ያደጉ ሀገሮች ፈተና ውስጥ የወደቁበት ብቻ ሳይሆን በተወሰነ ደረጃ የተንበረከኩበት፣ በጣም panic ያደረጉበት ሁኔታ ነው እና በፍጹም አሁን ከምርጫ ጋር በተያያዘ፣ ከፖለቲካ ሂደት ጋር በተያያዘ እንደው በአእምሯችንም አይዞርም ማለት ይቻላል ያለምንም ማጋነን። አሁን እያሰብን ያለነው እንዴት ነው ከዚህ መዓት ህዝባችንን ማትረፍ የምንችለው? ምክንያቱም የጤና ባለሙያዎቹ በደንብ ይገልጹታል። ታክመን እንድንበታለን እንተርፍበታለን ሳይሆን ተጠንቅቀን ልንቀንሰው እንችላለን ወደሚለው ነው ትኩረት ማድረግ ያለብን እና ምርጫ ቦርድ ወደፊት በራሱ የሚገልጻቸው ነገሮች ይኖራሉ። ኢዜማ ግን እንደ ፓርቲ እንዴት ሆነን ነው እጅ ለእጅ ተያይዘን ከዚህ ፈተና ማለፍ የምንችለው? እንዴት ነው ሰፍቶ በከፍተኛ ሁኔታ ፈንድቶ አገራችንን ችግር ላይ ከመጣሉ በፊት፣ መጥፎ ነገር በዘመናችን በአይናችን ከማየታችን በፊት እንዴት ነው መከላከል የምንችለው? ምክንያቱም ትኩረት መደረግ ያለበት መከላከል ላይ ስለሆነ እንዴት ነው እሱ ላይ ትኩረት ማድረግ ያለብን የሚል ነው። በአጠቃላይ የተፈጠረውን ችግርና 15 ቀን በመዘጋቱ ምክንያት ጠቅላላ መርሃ ግብሩን መቆሙን ተከትሎ ግን ምርጫ ቦርድ ለጊዜው በያዘው schedule መሰረት ሊሄድ እንደማይችል፣ ቀጣይ ሁኔታዎችን ግን እየጠራ ፓርቲዎችንም ከገዢው ፓርቲም ከተፎካካሪዎችም ከሚመለከታቸው ሁሉ እየጠራ ሊያነጋግር እንደሚችል ወደፊት እሱን ገልጾልናል። እንደተረዳሁት የምርጫ ቦርድም የመንግስትም የኛም እንደ ፓርቲ ትኩረት ግን አገር ህዝብ ማዳን ላይ ስለሆነ እሱ ላይ ነው ትኩረታችን ለማለት ፈልጋለሁ። አመሰግናለሁ።
ከዝግጁነት አንጻር መንግስት ምን ማድረግ አለበት የሚሉት ጉዳዮች ላይ ነው።
በእንግሊዝኛ personal protective equipments የምንላቸው ወይም ጤና ባለሙያው ይሄንን ኮሮና ቫይረስ በሚያክምበት ሂደት ላይ ማግኘት ያለባቸው መከላከያ ነገሮች እንደ ጓን አይነት፣ ጓንት፣ ማስክ አይነት ነገሮች አሁን ላይ አልተሟሉም፣ አብዛኞቹ ማዕከላት ላይ እንደምናየው ማለት ነው። ስለዚህ መንግስት በአፋጣኝ በአንገብጋቢ ሁኔታ እነዚህን ነገሮች ማሟላት አለበት ለጤና ባለሙያው። እንደዛ ባልሆነበት ሁኔታ ጤና ባለሙያው ራሱንም ይጎዳል፣ ማህበረሰቡንም ማከም አይችልም ማለት ነው። ከዛ ውጪ ሌላው ዝግጁነት ምንድነው? ጤና ባለሙያዎችን ቅድም መግለጫውም ላይ እንደተገለጸው ማዘጋጀት ያስፈልጋል፣ ስልጠናዎችን መስጠት ያስፈልጋል፣ መሳሪያዎችን ማሟላት ያስፈልጋል እንደ ኦክስጅን፣ ከዛ ውጪ ደግሞ ሌሎች መተንፈሻን የሚረዱ መሳሪያዎች እንደ mechanical ventilator የምንላቸው በጣም በአንገብጋቢ ሁኔታ ያስፈልጋሉ። ለዛ መዘጋጀት ያስፈልገናል። ከዛ ውጪ አልጋዎች መዘጋጀት አለባቸው በበቂ ሁኔታ ሆስፒታል ውስጥ። ምክንያቱም መለስተኛ ህመም ያላቸው ሰዎች በውጭ ሀገር አሁን የሚታከሙበት ሁኔታ ቤታቸው ውስጥ ሆነው ነው። አሁን እኛ ሀገር ባለው ሁኔታ ግን isolate እናርጋቸው ወይም አንድ ክፍል እንስጣቸው ቤታቸው ውስጥ ብንል የምንኖርበት አኳኋን አንድ ክፍል ለአንድ ሰው ያለው ስንቱ ቤት ነው፣ ስንት ሰው ቤት ውስጥ ነው የሚለውን ከግምት ውስጥ በማስገባት እንደዚህ አይነት ታካሚዎችም አልጋ የሚያስፈልግበት ሁኔታ ሊኖር ስለሚችል መንግስት ይሄንን ታሳቢ አድርጎ የአልጋ መጠኖችን በጣም መጨመር ይኖርበታል። ከዛ ውጪ ግልጽና ቁርጠኝነት የሆነ ውሳኔ ያስፈልገዋል መንግስት ወይም የተዋቀረው ኮሚቴ አንድ ቀጥተኛ የሆነ ውሳኔ ያስፈልገዋል። ያ ውሳኔ ደግሞ በትክክል መተግበር ይኖርበታል። ይህንን ውሳኔዎች ሲያስተላልፍ ጤና ባለሙያውን ማሳተፍ ይኖርበታል። የጤና ባለሙያዎችን comment ወይም recommendation እንደ ግብዓት መጠቀም ያስፈልገዋል። ስለዚህ በዋናነት ዝግጅት ማድረግ ላይ መንግስት መከላከልና ችግሩ ከተከሰተ በኋላ ደግሞ እንዴት ሕክምና ማግኘት አለበት ሰው የሚለውን ዝግጅትን በጣም አጠንክሮ ማየት አለበት።
በሀገራችን ያሉ ጤና ባለሙያዎች እያደረጉ ያለውን ለማህበረሰቡ የሚሰጡት ያለውን ድጋፍ እናደንቃለን። መንግስትም እንደ መንግስት ለመስራት እየሞከረ ያለውን ነገር እናደንቃለን። ግን ማንሳት ያለብን መሰረታዊ ነጥቦች አሉ። ከነዚህ አንዱ መካከል ህብረተሰቡ የሚያገኛቸውን ማንኛውንም የጤና መረጃዎች ማግኘት የሚኖርበት አንድ ከዓለም አቀፍ የጤናው ድርጅት WHO፣ ሁለት ከኢትዮጵያ ጤና ሚኒስቴር፣ ሶስት ከማህበረሰብ ጤና ተቋም ከኢትዮጵያ ማህበረሰብ ጤና ተቋም ብቻ መሆኑንና አሳሳች፣ አወናባጅ ወይም ደግሞ የተሳሳቱ መልእክቶችን በጥንቃቄ መመዘን እንዳለበት ለማህበረሰቡ ማስጠንቀቅ እንፈልጋለን። ሁለተኛው ነገር ምንድን ነው? ይሄ እየተከሰተ ያለው ወረርሽኝ በቀላሉ አይተነው በለመድነው መንገድ የምንቀጥልበት ሊሆን አይገባም። ሁሉም ማህበረሰብ ጥንቃቄ ሊያደርግ ይገባል። እንደ ቡድን፣ እንደ ግለሰብ የምናደርገው እያንዳንዳችን የምናደርገው ጥንቃቄ ግን ወረርሽኙን ከመስፋፋት ይቆጥበዋል፣ ማህበረሰቡ ላይ ከሚደርሰው ጉዳት መቀነስ ይችላል ብለን በአጽንኦት እናምናለን። አስፈላጊ ያልሆኑ ምንም አይነት ንክኪዎች፣ ከቤት መውጣቶች ባይኖሩ አበክረን እንመክራለን። መረጃዎች ላይ የተመሰረቱ ሀቅን ብቻ የተንተራሱ መረጃዎችን በመያዝ ማህበረሰቡ ሳይደናገጥ በታዘዘው መሰረት ንጽህናውን በትክክል መጠበቅ፣ ንክኪዎችን መጠንቀቅ አለበት። እንደ መንግስትም አሁን እየተከሰተ ያለው ስለ ወረርሽኙ የተመለከቱ መግለጫዎችን ሰዓት አስተካክሎ በየጊዜው update ማድረግ፣ ፈጣን የሆነ ማህበረሰቡ መረጃ የሚያገኝበትን መንገድ በደንብ መጨመር። ሁለተኛ የተሳሳቱ ወይም ደግሞ በአሉባልታ ደረጃ በተለያዩ ሚዲያዎች የሚነዙ አስተሳሰቦችን ሳይንሳዊ የሆነ መልስ ለመስጠት አለመታተር፣ ማህበረሰብ ውስጥ ያሉ የተሳሳቱ አመለካከቶች ካሉ እየነቀሰ እያወጣ ትክክለኛውን አስተሳሰብ ለማህበረሰቡ ማድረስ እንዳለበት አጽንኦት ሰጥተን መናገር እንፈልጋለን። ድጋሚም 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 ማሳሰብ ያለብን ነገር ግን ዜጎች እያንዳንዳችን በግለሰብ ደረጃ የምንወስደው ጥንቃቄ ሊያድነን፣ ወረርሽኙን ሊቀንሰው፣ ጉዳቱን ሊከላከለው እንደሚችል በማሰብ ኃላፊነት በግለሰብ ደረጃ እንድንወስድ ያስፈልጋል። ሌሎች ዓለሞች ባላቸው የጤና ስርዓትና ተቋማት መመከት ያልቻሉትን ችግር እኛ ሀገር ቢመጣስ ብሎ በማሰብ ጥንቃቄውን ከፍ ማድረግ እንደሚያስፈልግ ለማሳሰብ እወዳለሁ። አመሰግናለሁ።
በአጋጣሚ እንደተባለው ማህበራዊ ትስስራችን ይቀንሳል ማለት አይደለም። ማህበራዊ ትስስራችን በጣም ጨምሮ በማህበራዊ ግንኙነትና እጅ በእጅ መነካካትን ነው ማጥፋት ያለብን። ማህበራዊ ትስስራችን ደግሞ በሀገሪቱ ውስጥ ያሉት ባለሀብቶችም ወይም ነጋዴውም የሃይማኖት ተቋማት በሙሉ ለህብረተሰቡ የሚገባውን ትምህርትና የሚገባውን የጤና ጥንቃቄ ማድረግ ይገባቸዋል። ጣሊያን እንደ ቀልድ ያለፈችውን ነገር አሁን መመለስ አቅቷታል። እኛም እንደ ቀልድ አይዘንም በሚል በማህበራዊ ትስስራችን ላይ ዝም ብሎ የተነካካን የታዘዙትን ነገሮች ያለመፈጸም ትልቅ ጉዳት ስላለው በተቻለ መጠን እያንዳንዱ ህብረተሰብ ያሉትን ጥንቃቄዎች በማድረግና ማህበራዊ በኢኮኖሚ ላይ ያሉትን አሁን ይሄ አላስፈላጊ የዋጋ ጭማሪዎች ከማን ጋር ልንበላ ነው ዋጋውን ጨምረ የህዝብ ሲኖረ ነው ዋጋ የምንጨምረውን ገንዘብ ልንበላ የምንችለው። በተቻለ መጠን ያለንን ቀንሰን እንጂ ካለን አካብተን ለመኖር አይደለም ማሰብ አለብን። ቢቻል ያለንን አሟጠን አውጥተን ይችን ጊዜ ማለፍ ነው። ይህ ጊዜ ደግሞ ያልፋል። አልፎ ሌላ ትዝብት ውስጥ ከሚከተን በተቻለ መጠን ያለንን ነገር ሁሉ ማህበራዊ ትስስራችንን ጨምረን የሚባሉ የሐኪማዊ ትዕዛዞችን አክብረን እያንዳንዱ ሰው አቅሙ የቻለ ሰው በሙሉ ህብረተሰቡን በመርዳት ይህን ጊዜ እንድናልፈው አደራ እላለሁ። በተቻለ መጠን እምነት እንዲኖረን ያስፈልጋል። እምነት ያለን ኢትዮጵያውያኖች ነን። በእያንዳንዳችን በያለንበት እምነት በእስልምና እምነት መስጊድ ሄዳችሁ ምንጣፍ ሄዶ እንኳን ይዞ ሄዶ መስገድ መቻል አለብን። በክርስትናውም ያላስፈላጊ የሆኑ ንክክሎችን መቆጠብ መቻል፣ የሃይማኖት መሪዎቻችንን መከተል አለብን። በመንግስት ደግሞ የሚያወጣቸውን ትዕዛዞችን መከተል አለብን። ይሄ ጉዳይ እኔን አይመለከትም የሚል ጉዳይ አይደለም። እያንዳንዳችን ይመለከታል። በተቻለ መጠን ይሄን ነገር ጥንቃቄ አድርገን ይሄን ጉዳይ መሻገር አለብን እላለሁ። አመሰግናለሁ።